الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ሚስጥረ ሰላት የተሰኘው ሳምንታዊ ፕሮግራማችን ነው። ባለፈው ሳምንት እንደምታስታውሱት ረሱል ሰለላሁ ዐለይሂ ወሰለም ለቢላል አሪሕና ቢሰላህ፣ በሰላት ገላግለን፣ በሰላት እረፍት ስጠን፣ እፎይ አሰኘን በሚል ያሉትን ትንታኔ በተወሰነ ደረጃ አይተን ወተአመል ከይፈ ቃል የሚለው ላይ ነበር ያቆምነው። ገጽ 9 ኪታቡን ይዛችሁ የምትከታተሉ ከዛው እንቀጥላለን። ወተአመል ከይፈ ቃል አሪሕና ቢሃ፣ በዚህ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም በሰላት ገላግለን፣ በሰላት እረፍት ስጠን፣ በሰላት እፎይ ያሰኘን በሚል የሚለው የተናገሩትን ቃል በደንብ አስተውለህ ቆም ብለህ ተመልከት ይላል። ወለም የቁል አሪሕና ሚንሃ፣ ከሷ ገላግለን ሳይሆን በሷ ገላግለን ያሉት አለ። ከሷ ገላግለን የሚለው በጣም አደገኛ ቃል ነው። ከማ የቁሉሁ ልሙተከሊፉ፣ እንዲህ አይነቱን ቃል የሚጠቀመው ወይም ደግሞ በልሳኑ እንኳን ባይናገረው በተግባሩ ወይም በሁናቴው የሚናገረው ምን አይነት ነው? አልሙተከሊፉ ቢሃ አለዚ የፍዐሉሃ ተከልፈን ወጉርማ፣ እንደው ግዱን ጫናውን ለማውረድ በሱ ላይ የተጣለብኝ ግዴታ ነው ብሎ በማሰብ ብቻ ያንን ግዴታውን ለመወጣት ወይም ሰዎች ስለሚያደርጉት እንጂ በሰላት እርካታ አግኝቶ በሰላት ደስታን ተጎናጽፎ አይደለም የሚሰግደው ማለት ነው። ሰላትን በሰላት ደስታን ፍለጋ አይደለም ሰላት ውስጥ የሚሰግደው። እናም እንዲህ አይነቱ ሰው ነው ይህንን የሚለው እንጂ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በሰላት ገላግለን፣ በሰላት እረፍት ስጠን ነው ያሉት እንጂ ከሰላት አይደለም። ከሰላት አይደለም መገላገል የሚፈልጉት፣ ከነበሩበት ሀሳብና ጭንቀት በሰላት መገላገል ነው እንጂ የሚፈልጉት። فهو لما امتلأ قلبه بغيرها፣ እንዲህ አይነቱ ሰው ታዲያ ከሰላት መገላገል የሚፈልግ ሰው ቀልቡ ስለሞላ አለ፣ ቀልቡ ስለተሞላ وجاءت قاطعة عن أشغاله ومحبوباته፣ ሰውየው ሰላት ውስጥ ነው መብላት አይችልም፣ ሰላት ውስጥ ነው መጠጣት አይችልም፣ ማውራት አይችልም፣ መጫወት አይችልም፣ የተለያዩ ነገሮችን መፈጸም አይችልም። ሰላት ውስጥ ከገባ በቃ ሰላት ብቻ ነው። ስለዚህ ምንድነው እነዚህ ደግሞ እሱ በጣም ትኩረት የሚሰጣቸውና ቀልቡን የሞሉት ነገሮች ናቸው። መብላት፣ መጠጣት፣ መጫወት፣ መቦረቅ የመሳሰሉት። እንግዲህ ለዛች 5 ደቂቃ ራሱ ይጨንቀዋል። ለምን? ቀልቡ የተሞላው በውዴታ በምን አይነት ነገር ነው? እነዚህ ነገሮች ነው የሚወደው። ከሰው ጋር ማውራት፣ መጫወት፣ መሸጥ፣ መለወጥ የመሳሰሉት ዱንያዊ ነገሮች ላይ ቀልቡ ስለተሞላ ያንን ስላቋረጠችው ሰላትን ቶሎ መገላገል ይፈልጋል። ቶሎ እፎይ ብሎ በቃ ከሷ መገላገል ነው እንጂ በሷ መገላገል አይደለም የሚፈልገው። እናም ከሷ እረፍት ማግኘት ይፈልጋል። ያቸው 5 ደቂቃ እና 10 ደቂቃ ረዝማበት ማለት ነው። ወዓሊመ አነሁ ላ ቡደ ለሃ ሚንሃ ፈሁወ ቃኢሉን ቢሊሳኒሃ፣ ደግሞ የግድ መስገድ አለብኝ ብሎ ስለሚያምንና ስለሚያስብ ሰዎች ስለሚሰግዱ አብሮ መስገድ ሊሆን ይችላል፣ ወይ ደግሞ ግዴታዬን አላህ ፊት እጠየቅበታለሁ በሚልም እሳቤ ሊሆን ይችላል። ግን ቀፎው ነው የሚቆመው እዛ፣ ቀልቡ ሌላ ቦታ ነው ያለው። እናም በምላሱ ቅድም እንዳልኩት በልሳኑ ባይናገርም በአንደበቱ ባያወጣውም ሊሳኑ ሓሊ ምንድነው የሚለው? ኑሰሊ ወነስተሪሁ ሚን الصلاة ላ ቢሃ፣ በእሷ ሳይሆን እረፍት የምናገኘው ከሰላት እረፍት እናገኝ፣ ከሰላት እንገላገል የሚል ነው የሚመስለው አለ። ፈሃዛ ለውኑ ወዛከ ለውኑን አኸር፣ ይህንኛው እንግዲህ ሁናቴው ይህን ይመስላል። ያንኛው ደግሞ የረሱል አይነቱ የረሱል ቢጤው ደግሞ ሌላ ለውን ነው ያለው፣ ሌላ ገጽታ ነው ያለው ማለት ነው። ፈልፈርቁ በይነ መን ካነት الصلاة لجوارحه ቀይደን አው ሊቀልቢህ ሲጅነን፣ እና ከፍተኛ የሆነ ልዩነት ነው ያለው፣ gap ነው ያለው አለ። መን ካነት الصلاة لجوارحه ቀይደን፣ ሰላት ሰውነቱን ወይም አካሉን ጠቅላላ የገደበችበት፣ አው ሊቀልቢህ ሲጅነን፣ ወይ ለቀልቡ እስር ቤት የሆነችበት፣ ወሊነፍሲህ ዓኢቀን፣ ነፍሱንም ደግሞ የሆነ እንቅፋት የሆነችበት፣ ከሚፈልገው ነገር ያስቀረችው፣ ቀልቡም ደግሞ ከሚመኘው እናንተን እንዳያስብ እንትን ሲጅን የሆነችበት፣ ቶሎ ከሰላት መውጣት የሚፈልገው ማለት ነው። ወበይነ መን ካነት الصلاة لقلبه ነዒመን፣ በሱና በዚህኛውና ሰላት ለቀልቡ እርካታ ለሆነችለት፣ ወሊዐይኒህ ቁረተን፣ ለአይኑ ደግሞ መርጊያ ማረፊያ የሆነችለት ሰው ልዩነታቸው በጣም የሰፋ ነው፣ ግልጽ እንደሚታየው። ወሊጀዋሪሂ ራሐተን፣ ሰውነቱንም ደግሞ ተዝናኖት የሚሰጠው ሰላት ሲሰግድ፣ በፊት ጭንቅንቅ ያለው እንደው ጭምድድ አድርጎት የነበረው ጭንቅላቱን ምኑን እንደዚህ በትኩሳትና በንዝረት ሲሰቃይ የነበረው ሰላት ሲገባ ተዝናኖት ያገኛል ማለት ነው። ወሊነፍሲህ ቡስታነን ወለዛ፣ ደግሞ ለነፍሱ ለመንፈሱ ደግሞ እርካታንና እንደው መዝናኛ የሚሆንለት በሰላት ውስጥ ማለት ነው። ይህና የቅድሙ በጣም ከፍተኛ ልዩነት ነው ያላቸው አለ። ፈልአወሉ የመጀመሪያው አሰላቱ ሲጅኑን ሊነፍሲሂ፣ ሰላት ለሱ እስር ቤት ነው፣ ለነፍሱ እስር ቤት ነች። وتقييد لها عن التورط في مساقط الهلكات። አዎ፣ ብዙ እሱን የሚያጠፉ ይመስለዋል እንጂ እሱን የሚያበላሹትና ለውድቀትና ለክስረት የሚዳርጉት ነገሮች በግድ ይዛ ሎግማ ያሰረችው ሲሆን وقد ينالون بها التكفير والثواب። እንግዲህ ጎንበስ ቀና በማለቱ ብቻ ያቺን እሱን የሚያጠፉ ከሆኑ ነገሮች ወይም ደግሞ እሱን ለክስረት ከሚዳርጉ ነገሮች እነዛን ሊያብስለት ወይም ሊያጠፋለት ሊያካክስለት ይመቻል፣ ምናልባት ጎንበስ ቀና በማለቱ ብቻ ማለት ነው። وينالهم من الرحمة بحسب عبوديتهم لله فيها። ለዒባዳ ባላቸው ተመስጦ፣ ለዒባዳ ባላቸው ተነሳሽነት እንዲህ አይነቶቹ በዛው ልክ አላህ ስብሓነ ወተዓላ ራሕመቱን ሊከባቸው በራሕመቱ ሊያካትታቸው ይመቻል ወይም ይከጀላል። وقد يعاقب على ما نقص منها። ምናልባት ደግሞ ቀልቡ ሌላ ቦታ ሆኖ እሱ ዝም ብሎ ቀፎ ብቻ ጎንበስ ቀና በማለቱም ደግሞ ከፍተኛ ቅጣት ሊጠብቀውም ይችላል አለ። والقسم الآخر الصلاة بستان قلوبهم። የረሱል አይነቱ ደግሞ አላህ ከነሱ ያደርገንና ሰላት ለነሱ ምንድን ነው? የቀልባቸው ማሳ ነው። የቀልባቸው አረንጓዴ ማሳ ነው፣ መዝናኛቸው ነው፣ ደስታ የቀልባቸው ማሳ ነው፣ መደሰቻ ነው አለ። ወቁረቱ ዑዩንህም የአይናቸው መርጊያና ማረፊያ ነው። ወለዘቱ ንፉሲህም ነፍሳቸው ደግሞ ለዛ የሚያገኙበት ወይም ደግሞ ጥፍጥናን የህይወትን ጥፍጥና የሚያጣጥምበት ነው። ወሪያዱ ጀዋሪሕህም ተክለ ሰውነታቸው በአጠቃላይ አካላታቸው ደግሞ በደንብ የሚዝናናበትና ስፖርት ለነሱ እንደ ስፖርት ነው አለ። በቃ ሰውነታቸውን የሚያጠናክሩበትና ሪያድ ነው፣ እንቅስቃሴ ነው ለነሱ ጥሩ እንቅስቃሴ ነው ለመገጣጠሚያዎቹ ማለት ነው። فهم في ለብዙ እንግዲህ አሁን ሳይንቲስቶች እንደደረሱበት ለብዙ ነገር ሰላት መስገድ ለብዙ በሽታ መድኃኒት ፈውስ እንደሆነ ደርሰውበታል። እያንዳንዱ እንቅስቃሴ በሰውነታችን ላይ በጤናችን ላይ የሚያስከትለው ወይም ለጤናችን የሚሰጠው ከፍተኛ ጥቅም እንዳለ እየደረሱበት ነው ያለው። ስጁድ ብትል ሩኩ ብትል እያንዳንዱ እንቅስቃሴ فهم فيها يتقلبون في النعيم እንዲህ አይነቶቹ እንግዲህ በጸጋ ውስጥ እየተንፈላሰሱና እየተዝናኑ ነው አለ። በዚህ አይነት መልክ ሰላትን የሚሰግዱ ቁረተ ዐይን የሆነላቸው فصلاة هؤلاء توجب لهم القرب والمنزلة من الله። እንደዚህ አይነቶቹ አላህ ከነሱ ያድርገንና የእነዚህ አይነቶቹ ሰላት ወደ አላህ የምታቃርባቸውና አላህ ዘንድ ያላቸው ክብርና ደረጃ ሞገሳቸው ከፍ እንዲል ላቅ ያለ እንዲሆን ወደ አላህ ይበልጥ እንዲቃረቡ የምታደርግ ነች ሰላት ማለት። ويشاركون الأولين في ثوابهم ያው የመጀመሪያዎቹንም በአጅርም ይጋሯቸዋል። እነዚህን ጥቅሞች ሁሉ አግኝተውም በአጅርም ይጋሯቸዋል። ويختصون بأعلاه بالمنزلة والقربى ከነሱ ግን የሚለያቸው ምንድነው? ይህ የተጠቀሱ ጥቅሞች እንዳሉ ሆኖ አላህ ዘንድ በሚሰጣቸው ክብርና ሞገስ ከፍተኛ ደረጃና አጅር እጥፍ ድርብ የሆነ አጅር ይለያሉ ማለት ነው። وهي قدر زائد على مجرد الثواب Normally በሰላት መስገድ ከሚገኘው ሰዋብ ወይም አጅር ምንዳ ደሞዝ ለየት ያለና ጭማሪ ነው፣ ቦነስ ነው ማለት ነው። ለነሱ የሚሰጥ ቦነስ ነው። ولهذا يعد الملوك من أرضاهم بالأجر والتكريم። ለዚህም ነው ነገስታቶች እነሱን በደንብ የሚታዘዝና ለነሱ ሙሉ ለሙሉ ታዛዥ የሆነን ሰው ለየት ያለ ምንዳ ወይም ቦነስ የሚሰጡት ማለት ነው። በዱንያ ላይ ራሱ ስታይ አማካሪ ወይም ደግሞ ሚኒስትሮች የሚያገኙት ደሞዝ ወይም የሚያገኙት ጉርሻ ከተራው ወይም ከተራው ደጋፊ ይለያል ማለት ነው። وكيف بالله ولله المثل الأعلى። كما قال السحرة لفرعون ለፊርዓውን እነዛ ደጋሚዎች እንዳሉት ማለት ነው። أئن لنا لأجرا إن كنا نحن الغالبين ሙሳን ካሸነፍነውና እሱ የሚለውን ነገር ውድቅ ካረግንበት በዚህ ውድድር ላይ ወይም በዚህ ፉክክር ላይ እኛ ለመሆኑ ለየት ያለ ምንዳ አለን፣ ምንድነው የምናገኘው ጥቅም ብለው ሲጠይቁት قال نعم وإنكم لمن المقربين አሃ እንዴታ ይኖራቸዋል እንጂ እናንተ ቅርብ ባለሟል ትሆኑኛላችሁ ለኔ አለ። ወደ እሱ ማቅረቡ የቅርብ አማካሪ አደርጋቸዋለሁ ማለት ተጨማሪ ደሞዝ ነው ማለት ነው። ተጨማሪ ደሞዝ ነው። فالأول عبد قد دخل الدار دار الملك። አዎ የመጀመሪያው ጎንበስ ቀና ባዩ የኔ ቢጤው ምንድነው? አንድ ንጉስ ቤት ወይም የንጉስ ቤተ መንግስት እንደገባ ነው አለ። والستر حاجب بينه وبين رب الدار። ግን እዛ ቤተ መንግስት ይግባ እንጂ በንጉሱና በሱ መካከል ምን አለ? ግርዶ አለ።
ቀጥታ ወደ ንጉሱ አልፍኝ አልገባም፣ አዳራሽ አልገባም። فهو من وراء الستر ከጀርባ ነው ያለው። ከምን ከግርዶ ጀርባ ሆኖ ነው ንጉሱ ቤተ መንግስት የገባው። فلذلك لم تقر عينه بالنظر إلى صاحب الدار በመሆኑም የዛ የቤተ መንግስት ባለቤት ወደ ሆነው ንጉስ ተመልክቶ አይኑ ሊረጋጋና አይኑ ሊያርፍ ሊረካ አልቻለም ማለት። ለምን? ግርዶ ጋርዶታል። لأنه في حجب الشهوات ለምን እሱ በስሜት ግርዶ ተጋርዷል። وغيوم الهوى በዝንባሌ ወይም በነፍስ ፍላጎት ጉም ተሸፍኗል። ودخان النفس የነፍስ ጭስ ጋርደዋለች ንጉሱን እንዳያይ። እንግዲህ ይሄ አባባል አላህን እንትን ለመግለጽ ነው እንደሚሉት አገላለጻቸው በዱንያዊ ነገስታት መመሰላቸው ለዛ ነው። وبخار الأماني አዎ የምኞት ጭስ እሱም እንትን ብለዋለች ጋርደዋለች አለ። فالقلب عليل በዛ ላይ ደግሞ ቀልቡ ታማሚ ነው፣ ልብ ህመምተኛ ነው። والنفس مكبة على ما تهوى ነፍሱ ደግሞ በምትፈልገው ነገር ላይ ተደፍታለች። በምትፈልገው በዝንባሌዋና በፍላጎቷ ላይ ድፍት ብላ ያለች ነች። طالبة لحظها العاجل ይህ ጊዜያዊና የሚያልፍ የሚጠፋ የሆነን ፍላጎቷን ትፈልጋለች፣ ትጠይቀው ይዛለች። فلهذا لا يريد هؤلاء الصلاة إلا على إغماض አይናቸውን ጨፍነው እንጂ እንዲህ አይነቶቹ ሰላት መስገድን አይፈልጉም። አይናቸውን ጨፍነው ማለት አላህን በአይነ ህሊናቸው ከፊት ለፊታቸው አላህ እንዳለና በአላህ እልፍኝ ውስጥ እንዳሉ በአላህ ቤተ መንግስት ውስጥ እንደገቡ የሚያስቡት ወይም የሚያሰላስሉት ነገር የለም፣ ተመስጦ የለም ማለት ነው። وليس لها فيها راحة ولا رهبة ምንም የሚሸበሩትም ሆነ የሚዝናኑትም ነገር የላቸውም። ዝም ብሎ ብቻ ቀፏቸው ነው ጎንበስ ቀና የሚሉት ማለት ነው። فهو في عذاب حتى يخرج منها እንደውም እሱ በስቃይ ላይ ነው። እንዲህ አይነቱ ሰጋጅ በስቃይ ላይ ነው ያለው፣ እስኪወጣ ይቻኮላል። إلى ما فيه قرة عينه من هواه ودنياه ለሱ የአይን ማረፊያ የሆኑት የሚዝናናባቸው የሚደሰትባቸው የዱንያ ነገሮች ወደ እነሱ እስኪወጣ ድረስ ይጣደፋል አለ። والآخر قد دخل دار الملك ሌላኛው ደግሞ የረሱል صلى الله عليه وسلم ትክክለኛ አስተምሮትን የሚከተልና የእሳቸውን ሞዴል አድርጎ የሚከተለው ሰጋጅ ልክ ንጉሱ ቤተ መንግስት እንደገባ ነው አለ። ورفع الستر بينه وبينه በሱና በንጉሱ መካከል ያለን ግርዶ ጠቅላላ ሙሽልቅ አርጎ ጥሎ ማለት ነው አንስቶ። فقرت عينه واطمأنت نفسه ንጉሱን በሚመለከት ወይም ንጉሱን በሚያይ ጊዜ كأنك تراه ላይ የተባለው ልክ እንደምታየው አድርገህ ተገዛ ላይ የተባለው አላህን በእንደዛ መልክ ስለሚገዛ አይኑም ትረጋለች፣ ቀልቡም ትረካለች አለ። ይረጋጋል። وخشع قلبه وجوارحه ሰውነቱ በጠቅላላ ቀልቡም ጭምር ለአላህ ይርዳሉ። وعبد الله كأنه يراه ልክ አላህን እንደሚያየው አድርጎ አላህን ይገዛል። وتجلى له في كلامه በንግግሩም አላህን በግልጥ ከአላህ ጋር ያንሾካሽካል ወይም ደግሞ ያወራል ይላል። ይህ ነው እንግዲህ مراتب الناس في الصلاة የሚል ርዕስ ከፍተዋል ጸሐፊው። በዚህ ስር ደግሞ የሰዎች በሰላት ውስጥ ያላቸው እርከኖች፣ ሰዎች በሰላት ውስጥ ያላቸው እርከን የሚል ርዕስ አለ። ይህም በቀጣይ ሳምንት የምንመለስበት ይሆናል። مراتب الناس ከሚለው ኢንሻአላህ ለዛሬ እዚህ ላይ ይበቃናል። وبالله التوفيق وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።